የብርጋዴር ጀነራል ተፈራ ማሞ አደገኛ ሚስጥሮች። ደሴና ኮምቦልቻ ላይ በትግረኛ ተናጋሪዎች ከኋላ ተመተናል። የሚገርመው ግን ደሴና ኮምቦልቻ ላይ ከኋላ የመቱን ትግረኛ ተናጋሪዎች ላይ እስካሁን ድረስ እርምጃ አለመወሰዱ ነው። የህወሓት ታጣቂ ከደሴና ኮምቦልቻ በኋላ ወደፊት ሲገሰግስ በአብይ አህመድና ደመቀ መኮንን ትዕዛዝ አዲስ አበባን ለመከላከል ጣርማ በር ላይ ሁለት የአማራ ልዩ ኃይል ብርጌዶችን እንድንልክ ተደረግን። ከአማራ ልዩ ኃይል አዛዥነቴ የተነሳሁት የአማራ ልዩ ኃይል እንዲፈርስ ወይንም በከፍተኛ ደረጃ እንዲዳከም ስለተፈለገ ነው። የክልላችን የድርጅታችን አባሎች፣ አንዳንድ ተላላኪዎችና የህወሓት ኮርቻ ተሸካሚዎች እንዲሁም የፌዴራል መንግስቱ የአማራ ልዩ ኃይል እንዲጠናከር አልፈለጉም። ሶስት ብርጌዶች በኮማንዶ ደረጃ ለማሰልጠን ዝግጅት ጨርሰን ነበር። ከፌዴራል እስከ ክልል ድረስ ብዙዎች ተንጫጩብኝ። የአማራ ልዩ ኃይል እንዲጠነክር እየሰራ ያለው ተፈራ ማሞ ነው። አንዳንድ የልዩ ኃይል አዛዦች ወደ መከላከያ እንዳይገቡ እያደረገ ያለው ተፈራ ስለሆነ እሱን ከስልጣን አንሱት የሚል ቀጭን ትዕዛዝ ከፌዴራል በተደጋጋሚ ይላክ ነበር። የአማራ ልዩ ኃይል በውጊያው አኩሪ ታሪክ ሰርቷል። አብይ አህመድ ሁለት የልዩ ኃይል ብርጌዶችን ጣርማ በር ላይ ላኩልን ባለው መሰረት ልከን የሰራነው ጀብድ ጋሸና፣ ጋሳይ፣ ጉና ላይ የሰራነው አኩሪ ድል ማንም የሚመሰክረው ነው። ቤኒሻንጉል ክልል ሰላም የፈጠርን አንድ የልዩ ኃይል ብርጌድ አስገብተን መሆኑ ይታወቃል። የህዳሴ ግድቡንም የሚጠብቀው ይኸው ብርጌድ መሆኑ ግልጽ ነው። አሁን ላይ ግን ይህን ባለውለታ የልዩ ኃይል ሰራዊታችንን ሊያፈርሱት ከጫፍ ደርሰዋል። የአማራ ሕዝብ ልብ ብለህ ስማ። የአማራ ልዩ ኃይልን ከተወሰነ ጊዜ በኋላ ያፈርሱታል ወይንም ያዳክሙታል። የኔን አመራርነት ያልወደዱትም ልዩ ኃይሉ እንዳይፈርስ ምሰሶ የሆነው ተፈራ ነው በሚል ምክንያት ነው። ወልቃይት ላይ በቂ የልዩ ኃይል ሰራዊት አሰማርተናል። አንዳንድ የኃይል እጥረት ባለባቸው አካባቢዎች በተጨማሪ ልዩ ኃይል ስናሰማራ የመከላከያ አዛዦች እኛ ሳናውቅ ያለኛ ፈቃድ ለምን ልዩ ኃይል ታሰማራላችሁ በሚል ሲያኮርፉን ቆይተዋል። ምክንያቱ ባይገባኝም ወልቃይት ላይ ጠንካራ ሰራዊት መመደባችንን አልወደዱትም። የአማራ ልዩ ኃይል ምንም አይነት ስጋት በሌለበት በረሃ መድበው በውሃ ጥምና በተለያዩ ነገሮች ተማሮ እንዲበተን እየሰሩ ነበር። እኔ ደግሞ ልዩ ኃይሉ እንዲማረር አልፈቀድኩም። ልዩ ኃይሉ መስራት ያለበትን ብቻ ይሰራል በሚል አቋም እይዛለሁ። ልዩ ኃይሉን ሊበትኑ ሲሞክሩ ስንዘጋባቸው፣ እኔን ሊያደናቅፉ ሲሞክሩ ስንዘጋባቸው ፈተናውን ሁሉ ተቋቁመን ነው ከዚህ የደረስነው። ይህን ፈተናችንን ህዝቡ በውል ሊያውቀው ይገባል። የወደፊት ስጋቴ ወልቃይትና ራያን በሁለት ምክንያቶች ለትግራይ ይሰጣሉ የሚል ነው። አንደኛው ምክንያት የክልላችንን ልዩ ኃይል በማዳከም በድርድር ስም ሊሰጡ ይችላሉ። ሁለተኛው ምክንያት ደግሞ በልዩ ኃይላችን ውስጥ ደካማ አመራሮች እንዲሰገሰጉ በማድረግና የትግራይ ታጣቂ ድንገተኛ ጥቃት እንዲከፍት በማመቻቸትና በማስወረር ሊሰጧቸው ይችላል። ድፍን የትግራይ ህዝብ ከዳር እስከ ዳር እየሰለጠነ ይገኛል። በጦርነት የኖሩ ስለሆኑ ከጦርነት ውጭ ሌላ አማራጭ አይታያቸውም። አብይ አህመድ አሁን የያዘውን አቋም ነገ አይደግመውም። በዚህ ምክንያት ትግሬዎች ወልቃይትና ራያን አብይ አህመድ ይመልስልናል ብለው ያምናሉ። ፋኖ ቤቱን ዘግቶ በራሱ ትጥቅ ወጥቶ የተዋጋ ኃይል ስለሆነ ጥቅሙን ሊያስጠብቁለት እንጂ ትጥቅ ሊያስፈቱት አይገባም። የአማራ ህዝብ ሳይዘናጋ ጠንካራ ዝግጅት ማድረግ ይጠበቅበታል። አማራ ሁልጊዜ እያንቀላፋ ሁልጊዜ እየደማ ላለመኖር እንደ ህዝብ ተገቢውን ምላሽ መስጠት አለበት። አሊያ ግን እስካሁን ከደረሰበት በላይ መድማቱ የማይቀር ነው። አማራ አጋር ከሚላቸው አካላት ጋር ትስስር መፍጠር ይጠበቅበታል። አማራ በራሱ ጉዳይ ላይ ራሱ መወሰን እንጂ ሌሎች እንዲወስኑለት ማንጋጠጥ ፈጽሞ የለበትም። ፋኖ በዲሲፕሊን በጠንካራ ሁኔታ እንዲደራጅ ማድረግ አለበት። ብርጋዴር ጀነራል ተፈራ ማሞ ለፍትህ መጽሔት ከሰጠው ሀሳብ የተቀነጨበ።